موت أبي طالب። ከዚያም ነብዩ አለይሂ ሰላቱ ወሰላም እና ወገኖቻቸው ሙስሊሞቹም ካፊሮቹም ከዚህ በዳይ ማዕቀብ እንደወጡ አጎታቸው አቢ ጧሊብ ሞተ። فلما أتت له 49 سنة 49 ዓመት ሲሆናቸው و8 أشهر و11 يوما 8 ወር ከ11 ቀናት ጋር مات عمه أبو طالب፣ አቡ ጧሊብ መከታቸው ከለላቸው ከብዙ መከራ ይከላከልላቸው የነበረው አጎታቸው ሞተ። ከልጅነታቸው ከ8 ዓመት ጀምሮ ከአያታቸው አብዱል ሙጠሊብ በመቀበል ሲንከባከባቸው የነበረ ለሳቸው ብዙ መስዋዕትነት የከፈለው አጎታቸው በሞት ተለያቸው። ይሄ የሆነው بعد خروجه من الشعب ከማዕቀቡ ወዲያውኑ እንደወጡ ነው ማለት ነው። ከዚያ አቡ ጧሊብ እንደሞቱ ቁረይሾች መልእክተኛውን በክፉ አዛ አደረጓቸው። አዛው ጨመረ። በአጎታቸው ጊዜ ያላደረጉትን ሁሉ ትንኮሳና መከራ አደረሱባቸው። ሞኝ ጅላጅሎቻቸውን ጭምር እየላኩ በራሳቸው ላይ አፈር ይረጩባቸው ነበር ማለት ነው። ከዚህ የተነሳ ነብዩ አለይሂ ሰላቱ ወሰላም ምን ይሉ ነበረ? ما نالت مني قريش شيئا أكرهه حتى مات أبو طالب። ቁረይሾች እምጠላውና የማልፈልገውን ነገር አልፈጸሙብኝም አቡ ጧሊብ እስከሞተበት ጊዜ ድረስ። አጎቴን ከጎኔ ሲያጡት ግን ብዙ ነገር አደረጉኝ ብለዋል። በዚህው ጊዜና በዚህው ዓመት ማለትም በ49 የነብዩ አለይሂ ሰላቱ ወሰላም እድሜ ውስጥ ማለት ነው፣ ሌላኛዋ የህይወታቸው አጋር የልጆቻቸው እናት ለተልእኮ ለኢስላሙ ለዲኑ እራሱ መከታ የነበረች የጎን አጥንት የጀርባ አጥንት የሆነችዋ ኸዲጃን በሞት ተነጠቁ። وماتت خديجة رضي الله عنها بعد موت أبي طالب ب3 أيام። وماتت خديجة ባለቤታቸው ኸዲጃ ሞተች። بعد موت أبي طالب አጎታቸው አቡ ጣሊብ ከሞቱ በኋላ ب3 أيام ከ3 ቀን በኋላ። ከ3 ቀን በኋላ ደግሞ ሌላኛዋን የቅርብ ሰዋቸውን ኸዲጃን አጡ ማለት ነው። በጣም ያ አመት سمي من هذا عام الحزن፣ عام الحزن ተብሎ የሐዘን አመት ተብሎ ተሰየመ። في تاريخ الإسلام أي عام يسمى بعام الحزن ከተባላችሁ ነብዩ አለይሂ ሰላቱ ወሰላም ከሸዕቡ እንደወጡ አቡ ጧሊብና ኸዲጃ የሞቱበት አመት ነው። የሐዘን አመት ተሰኘ። ነብዩ አለይሂ ሰላቱ ወሰላም በጣም በሐዘን ተሰበሩ ማለት ነው። ከዛስ ምን ሆነ? ወፍዱል ጅን። ከዚህ በኋላ ነብዩ አለይሂ ሰላቱ ወሰላም ተልእኳቸው ለሰው ልጅ ብቻ ሳይሆን ለአጋንንቶችም ጭምር ስለነበረ ጋኔኖችን አግኝተው ለነሱም መልእክት ተልእኮን አስተላለፉ። ፈለማ አተት ለሁ 50 ሰና 50 ሙሉ አመት ሲሞላቸው ወ3 አሽሁር ከ3 ወር ጋር ቀዲም ዓለይሂ ሰላቱ ወሰላም መልእክተኛው ዓለይሂ ሰላቱ ወሰላም ነኽላ ወደምትባል ቦታ አመሩ። ነኽላ ብሎ ማለት መውዲዑን አላ ሌላ ሚን መካ፣ ከመካ ራቅ ያለች ቦታ ነች። ጧኢፍ ከሚባለው ከተማ ስንመለስ ወደ መካ የምትገኝ ቦታ ነች ማለት ነው። ቀዲመ ዐለይሂ ጅኑ ነሲቢና የነሲቢን ጅኖች ወደ ነብዩ መጡ። የነሲቢን ጅኖች ወደ ነብዩ መጡ። ነሲቢን ብሎ ማለት በሻምና በኢራቅ አካባቢ ያለ ቦታ ነው። የዚያ ሀገር ጅኖች ማለት ነው። ቁጥራቸውን በተመለከተ ኺላፍ አለበት። ከዚህ በስተፊት ሱረቱል ጅንን ስንቀራ እንዳነሳነው ታስታውሱ ከሆነ 7 ናቸው፣ አይ 8፣ 9 ናቸው፣ ልዩነት አለ። በሌላ መንገድ ደግሞ ብዙ ሺህ ናቸው የሚልም አለ። አላኩሊን ከነሲብ ሀገር የመጡ ጅኖችን ነብዩ አለይሂ ሰላቱ ወሰላም ነኽላ በተባለች ቦታ ጧኢፍ ደርሰው ሲመለሱ አገኟቸው። ከዛም የነብዩን አለይሂ ሰላቱ ወሰላም ቂራአት አደመጡ፣ ሰሙ። ሱረቱ አልጅን ላይ በሰፊው እንደተዘከረው ይሄ ከተውራት በኋላ የተወረደ ኪታብ ነው፣ ቁርአን ነው፣ የተላከ ነብይ አለ፣ አድምጡ እንስማ ተባብለው አደመጡ።
ከዛም እስልምናን ተቀበሉ። ወደ ህዝቦቻቸው ሂደውም ዳዕዋ ለማድረግ ከመልእክተኛው ቃል ገቡ። ፈአስለሙ ይላሉ፣ ሰለሙ፣ እስልምናን ተቀበሉ ጅኖቹ። ከዚያም ነብዩን አለይሂ ሰላቱ ወሰላም ምን እንብላ ቀለብ የምንቀለበው ነገር ብለው ጠየቋቸው። ከዚያም ነብዩ አለይሂ ሰላቱ ወሰላም አላህን ጠይቀውላቸው ኩሉ አዝሚን ዙኪረ እስሙላሂ ዐለይሂ የቀኡ ፊ የዲ አሐዲኩም አውፈረ ማ የኩኑ ለህማ፣ እኛ ሰዎች አንድን አጥንት በአላህ ስም አርደን በልተን ከጣልነው ያ አጥንት እናንተ እጅ አይገባም፣ እኛ ከተመገብነው የተሻለ ስጋ ያለው ቢሆን እንጂ እሱን ተመገቡ፣ አላህ እሱን ለእናንተ ምግብ አድርጎላችኋል አሏቸው። አሁን ስጋ አጥንት ተመግበን አጥርተን መመገብ አስፈላጊ ነው። ከዛ እንደገና ስንጥለው ለነሱ የተሻለ ስጋ ይሆንላቸዋል ማለት ነው። ወኩሉ ባዕራ አልፉ ሊደዋቢኩም፣ የኛ የሰዎች እንስሳዎች የግመሉ፣ የፍየሉ፣ የከብቱ፣ የበጉ ኩስ ለእናንተ እንስሳዎች ደግሞ ምን ይሆንላችኋል አሏቸው? ቀለብ ይሆናል። ለእናንተም ለእንስሳዎቻችሁም ቀለብ በዚህ መልኩ ማግኘት ትችላላችሁ ብለው ነብዩ አለይሂ ሰላቱ ወሰላም ነገሯቸው ይላል። ፈለማ አተት ለሁ ሰለላሁ ዐለይሂ ወሰለም 51 ሰና ወ9 አሽሁር ኡስሪየ ቢሂ። ነብዩ አለይሂ ሰላቱ ወሰላም ሲሞላቸውማ 51 ሰና 51 ዓመት 51 ዓመት ሲሆናቸው ወ9 አሽሁር ከ9 ወራት ጋራ ኡስሪየ ቢሂ ከመካ ወደ ቤተል መቅዲስ ተወሰዱ ወደ ሻም ሀገር። ቀብለ ሂጅረቲሂ ቢሰና ወደ መዲና ከመሰደዳቸው በፊት አንድ ዓመት ቀድሞ ማለት ነው። አለሱ ይሄ መሽሁር። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም ከቤተል መቅዲስ ወደ ሰማይ በማድረግ ያው ኢስራ ላይ የሚነገረው ነገር ሁሉ ተፈጸመ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ሚን በይኒ ዘምዘም ወልመቃሚ ኢላ ቤተል መቅዲስ ኢስራኡ ዘምዘም ከሚባለው ቦታ ወይም ዘምዘም ውሃ ካለበት ቦታ እና ከመቃሙ መካከል መቃሙ ኢብራሂም የሚባለው ቦታ እዚያ መሃል ላይ ነበሩ። ከዛ መለኮቹ መጥተው እስከ ቤተል መቅዲስ ድረስ ወሰዷቸው በቡራቅ። ጅብሪል መጥቶ ከባልደረቦቹ ከመላእክቶቹ ጋር ወሰዳቸው ማለት ነው። ነብዩ አለይሂ ሰላቱ ወሰላም ወደ ኢስራ ባደረጉት ጉዞ በምንድን ነው የተጓዙት? ቂለ ከፊል ዑለማዎች በመናማቸው ነው እንጂ ጀሰዳቸው አልሄደም። ከፊሎቹ ደግሞ ሩሃቸው ብቻ ነው የሄደው ሲሉ፣ ሌሎኞቹ ደግሞ ሩሃን ወጀሰደን ያቃዞተን ተኝተው ሳይሆን ነቅተው ነው ነብዩ አለይሂ ሰላቱ ወሰላም ሩህ ከጀሰዲ ሁለ ነገራቸው እስከ ቤተል መቅዲስ ከዛም እስከ ሰማያት ጉዞ ያደረጉት ይላሉ። ሶሂሁም ቀውል ቢሆን ይሄው ነው። ነብዩ አለይሂ ሰላቱ ወሰላም ቡራቅን ጋልበው ቤተል መቅዲስ ሲደርሱ የያዙትን ቡራቅ ጅብሪል አንዲት ሶኽራ ድንጋይ አለች እዛች ስር አሰረው። ከዛም ወደ ቤተል መቅዲስ ጅብሪልና ነብዩ ገብተው ሁለት ሁለት ረክዓ ሰገዱ። ብዙም ሳይቆዩ መስጂዱ በብዙ ሰዎች ተሞላ። ከዛም ጅብሪል አዛን አደረገ፣ ኢቃምንም ደገመ። እነዛ የመጡ ሰዎች ሶፍ ሰሩ። ማን ያሰግድ ይሆን ተብሎ እየተጠበቀ ያለ ጅብሪል አለይሂ ሰላም የነብዩን እጅ ይዞ ኢማም አድርጎ አስቀደማቸውና ሁለት ረካዓ ኢማም ሆነው ቤተል መቅዲስ አሰገዱ። ከዛም ሶላት ሰግደው እንደጨረሱ ጅብሪል ለነብያችን አለይሂ ሰላቱ ወሰላም አተድሪ መን ሶላ ኸልፈ፣ ከኋላ አብሮ የሰገደው ይሄ ጀማዓ ማን እንደሆነ ታውቃለህን አላቸው። ነብዩም አላቅም ሲሉ ሁሉ ነብይም በአሰሁ አላሁ ተዓላ፣ እነዚህ አላህ የላካቸው ካንተ በፊት የተላኩ ነብያቶች ሁሎቹም መጥተው አንተን ተከትለው አንተን ኢማም አድርገው ሰግደዋል ሲል እነዛ ሰዎች ማንነታቸውን ጅብሪል ገለጸላቸው ማለት ነው። ከዚያም ነብዩ አለይሂ ሰላቱ ወሰላም ንግግር አደረጉ። በንግግራቸው አልሐምዱሊላህ الذي أرسلني رحمة للعالمين وكافة للناس مبشرا ونذيرا وأنزل علي القرآن فيه تبيان كل شيء وجعل أمتي هم الأولين والآخرين وشرح لي صدري ووضع وزري ورفع لي ذكري የሚል ረዥም ንግግር አደረጉ ማለት ነው። ከዛም እነ ኢብራሂም ኸሊሉር ረህማን በመነሳት ራሳቸውን በማስተዋወቅ እነሱም ንግግር አደረጉ። ከዚያም ረሱሉላህ ሰለላሁ ዐለይሂ ወሰለም የኢስራኡን ጉዞ እዚህ ቋጭተው የሄዱበትን ቡራቅ እዛ እንዴት አሰረትተው ከዛ ሱለም በሚባል መወጣጫ መሰላል ከሰማይ ሰማይ ያቆራረጡ ወደ ላይ አረጉ ማለት ነው። ከዛም አምስት አውቃት ሶላትን ተቀብለው በሳቸውም በህዝቦቻቸውም ላይ ከ50 ወደ አምስት አስቀንሰው አጅሩ የ50 ሶላትን የሚያስገኝ አምስት ሶላት በቀንና በሌሊት ይዘው ተመልሰው መላኢኮቹ ወዳነሱባቸው ቦታ በመመለስ ሌሊቱ ሳይነጋ የተኙበት ሳይበርድ መካ አደሩ እያለ እንግዲህ የኢስራኡ ታሪክና ቂሷ ይቀጥላል። ከዛ ሲነጋ ለቁረይሾች ምን አሏቸው? የእነሱ ምላሽ ምን ነበረ? አቡበክር ሲዲቅ ምላሻቸው ምን ሆነ? እያለ ታሪኩ ይቀጥላል ማለት ነው። ውድና የተከበራችሁ ወንድሞች፣ መልእክተኛው አለይሂ ሰላቱ ወሰላም ከአባታቸው አብደላህ ከእናታቸው አሚና ተወለዱ። ከዚያ እያለን ዛሬ 51ኛ ዓመት አድርሰናቸዋል። በዚህ እድሜያቸው መሬትን አቋርጠው ሰማያትን አልፈው የአላህን ሱብሓነሁ ወተዓላ ግዴታ አምስት አውቃት ሶላትን እስከ ተቀበሉበት ጊዜ ድረስ ያሉትን የነብዩን አለይሂ ሰላቱ ወሰላም ጎላ ጎላ ያሉ የታሪክ ክፍል ለማየት ሞክረናል። ከዚህ በመቀጠል ሙሰኒፍ ረህመቱላሂ ዐለይሂ ያስቀመጧቸውን ሐሳቦች የምንመለከት ይሆናል። ለዛሬ እዚህ ማስገደፍ ይጠበቅብናል። ወሰለላሁ ዐለ ነቢይ ወአሊሂ ወሰህቢሂ አጅማዒን ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ሀዛ ወሰላም።